የወንድምህን ነፍስ ይማር እያሉ ቪዲዮ ሲሰሩ ሳይ በእውነት ልቤን ነው የነካኝ። በጣም ነው ልቤን የነካችሁት። ዛሬ ቋሚ ብንመስል ነገ ሂያጅ ነን፣ ሂያጆች ነን ማናችንም። ዛሬ ቋሚ መስለን አንዱ ከአንዱ ስንጣላ፣ social media ላይ አንዱ እንደዚህ ስንባባል ነገ ሂያጅ ነን ሁላችንም። ይሄ ሁላ ያዙ ይልቀቁኝ ያልነው ትርጉም አይኖርም። ብንችል እናስታርቅ፣ ብንችል ጥሩ ነገር እንስራበት፣ ብንችል መልካም መልካም ነገሮች እናድርግበት። ትንሽ ጊዜ እፈልጋለሁ። ከባድ ነው ማይ፣ ከባድ ነው። ማናችሁም ወንድምና እህቶች ሀዘን በቤታችሁ አይግባ። ማናችሁም ኢትዮጵያውያን ሆንክ ኤርትራዊ ሀዘንን አትስሙ። ድንገተኛ ሀዘን በቤታችሁ አይግባ። እግዚአብሔር በጤና ይጠብቃችሁ። ብዙ ሰው ቤተሰብ ማንረዳ፣ ቤተሰብ ማናግዝ፣ ቤተሰብ ምንም ነገር ማናደርግ የሚመስላቸው ጨካኝና ክፉ ሰዎች አሉ። ብዙ ነገር ለራሴ ማድረግ እየቻልኩኝ እግዚአብሔር በሚያውቀው እኔ የምኖረው ለቤተሰቤ ነው። ብዙ ብዙ ነገር ለራሴ ማድረግ እየቻልኩ እኔ ለቤተሰቤ የምኖር ሰው ነኝ። የሚያውቅ ያገኛል። ግን አንዳንድ ሰዎች በማታውቁት ነገር ብዙ ባትሉ ደስ ይላል። ብዙ ባትሉ ደስ ይላል። ምክንያቱም ሱሰኛ ስላልሆንኩኝ ወይ ሚስቴ ልጆቼን ከዛ በኋላ ቤተሰብ አቅም በፈቀደ በቻልኩ ደግሞ አንዳንድ የሚረዱ ወዳጆች ካሉ ካለን ላይ እናካፍላለን።
ድህነት የእኛን ይዘን የእርሱን የምንጨምርበት አይደለም። በዘሪቱ ከበደ ከልጅነት እስከ ልጁነት ግለ ታሪክ መጽሐፍ ውስጥ የተነሱ ብዙ ገራሚ ርዕሰ ጉዳዮች አሉ። አንዱ በሌላው ላይ እየተጨመረ ዘሪቱ ከበደን ከልጅነቷ አንስቶ ወደ ጴንጤነት ያንደራደሯት፣ ወደ ኢየሱስ ጉያ የገፏት ተያያዥ ምክንያቶች ብዙ ቢሆኑም ወደ ሙዚቃው ዓለም ከገባች በኋላ አጠናክራ የያዘችው ግን ሙዚቃን መተዳደሪያቸው ካደረጉና የሙያ አጋሮቿ ከሆኑ ሙዚቀኞች ጋር በነበራት ቆይታ ነው። ለዚህ ደግሞ ታዋቂው የሙዚቃ ባለሙያ ኤልያስ መልካ ይጠቀሳል። እርሷን ወደ ኢየሱስ ክርስቶስ በመምራት ረገድ ስለነበረው ሚናም ከህልፈቱ በኋላ በብሔራዊ ቲያትር በተደረገው የአስክሬን ሽኝቱ ላይ ልብን በሚነካ ስሜት ገልጻለች። ይሁንና በዚህ መጽሐፏ ላይ በአንዳንድ የመጽሐፍ ቅዱስ አተረጓጎሞቹና አቋሞቹ ከኤልያስ ጋር ያላትን ግልጽ ልዩነት አስቀምጣለች። በተለይ በሁለቱ መካከል ያለውን የጸጋና የስራ አረዳድ ልዩነት በነጭና ጥቁር ቀለም አድምቃ አውጥተዋለች። ይሄ ልዩነት ከመፈጠሩ ከብዙ ዓመታት በፊት ግን ክርስቲያኖቹ ሙዚቀኞችና ወዳጆቻቸው ለ2 ዓመት ማክሰኞ ምሽት የነበራቸው የመጽሐፍ ቅዱስ ጥናት እሷና ኤልያስን በእምነት አቋም አንድ ያደረገ ነበር። በዕለቱ ቃሉ ይነበባል፣ ውይይቶችና ክርክሮች ይደረጋሉ። ይሁንና ከ2 ዓመት በላይ አልዘለቀም። ልናቆመው የጀመርነው ህብረት ባይሆንም የአዲስ ኪዳን መጽሐፍትን ተማምረን ስንጨርስ ህብረቱ በራሱ ከሰመ የምትለው ዘሪቱ ከበደ ያ ህብረት ለመክሰሙ እንደ ምክንያት ያስቀመጠችው ሁለት የተለያዩ አመለካከት ያላቸው ቡድኖች መፈጠር ስለመሆኑ አውስታለች። ይህን ሁለት ቡድን ደግሞ የጴንጤውና የበገናው በሚልም ገልጸዋለች። እሷ የተሰለፈችበት ጎራ ኤልያስ መልካና ኢዮብ መኮንን ያሉበት የበገናው የተባለው ነው። በገና የኤልያስ መልካ ስቱዲዮ ስም መሆኑ ልብ ይሏል። ዘሪቱ ከበደ በመጽሐፏ ኤልያስ ካለፈበት መንገድ የተነሳ ጴንጤ ጠል መሆኑን ጠቆም ባደረገችበት የመጽሐፏ ክፍል ከመንፈሳዊው የሙዚቀኞች ህብረት መክሰምና እኔም ከበገና ስቱዲዮዋ ህብረት መራቅ ከጀመርኩ በኋላ የእምነት ጉዞዬ በአመዛኙ የግል ሆነ። በጸሎትና በቃል ንባብ ራሴን በእምነት መንገድ ላይ ለማቆየት መጣጣርን ቀጠልኩ። መንገዱ ግን ቀላል አልነበረም። ብዙ መውደቅና መነሳት ያጀበው ሆነብኝ። ወደ ጌታ መንገድ በመጣሁበት መጀመሪያ የነበርኩበት ህብረት ለወንጌል አማኙ ማህበረሰብ በጎ አመለካከት ስላልነበረው እኔም እንደ መንፈሳዊ ጨቅላ ያንን እይታ ተካፍዬ ነበርም ትላለች። ከብዙ ቆይታና የህይወት ውጣ ውረድ በኋላ ከጸጋ ይልቅ ስራ ላይ ከሚያተኩረው የበገናው ቡድን በእጅጉ የተለየ የእምነት አቋም መያዟን በመጽሐፏ አስቀምጣለች። ሙግቷ በጣም ብርቱ ነው። ዘሪቱ ከበደ የራሷን ድካም ዝቅዝቅ አድርጋ በመናዘዝ ጭምር ስለ እግዚአብሔር ጸጋ ታላቅነት የገለጸችባቸው አንቀጾች ከእግዚአብሔር መንፈስና ከኢየሱስ የይቅርታ ልብ ጋር የሚያነካኩ ናቸው። ሰሞኑን ማህበራዊ ሚዲያ ላይ ስንሸራሸር የተመለከትነው ነቢይ ዘነበ በአንድ ስብከቱ ጫር ያደረገው የጸጋና ስራ የመዳንና የመጽናት ትምህርት በዘሪቱ ከበደና በኤልያስ መልካ መካከል የተፈጠረው ልዩነት ማሳያ ሆኖም ተገኝቷል። ኤልያስ ስራን መሰረት ያላደረገ ጸጋ አጥፊ ነው ባይ ነው። የዘኔን ተመሳሳይ አገላለጽም ይመስላል። ዘሪቱ ከበደ አድኖ እስከ መጨረሻው የሚያጸናውን የእግዚአብሔር ጸጋ ከፍ አድርጋና አልቃ የገለጸችበትን አንድ አንቀጽ ብቻ የሚከተለውን ይመስላል። በመጀመሪያው ህብረት ውስጥ የማውቃቸው አንዳንድ ወንድሞች አሁን ያኔ በነበርንበት አይነት አመለካከትና አቋም ውስጥ እንዳሉ አውቃለሁ። ምናልባት ሕይወታቸው እንደኔ በብዙ ድካም አታክቶ ለጸጋው ተንበርካኪ ገና አላደረጋቸው ይሆናል። የእኔ ሕይወት ግን ከማወራው እያጠረ ከክርክሬ በተቃርኖ እየተገለጠ ልኬን እንዳውቅ ምክንያት ሆኖኛል። የድነት ነገር ጌታ እንደ ሕፃናት ካልሆናችሁ እንዳለው በፍጹም በራሳችን እንደማንችልና ብቁ እንዳልሆነን አምነን የምናገኘው እንጂ የእኛን ይዘን የእርሱን የምንጨምርበት አይደለም። እስከ ፍጻሜም ቢሆን ሊቀድሰን ከእኛ ጋር ካለው ከመንፈስ ቅዱስ የተነሳ እንጂ ከእኛ መቻል የተነሳ የምናፈራውም ምንም አይነት መልካም ፍሬ እንደሌለ ማወቅም የግድ ነው ሲል የገለጸው ወንድማችን ሽመልስ ይፍሩ ነው። ታዲያ ከሰሞኑ ነቢይ ዘነበ ግርማ ያስተላለፈውን ስብከት አስመልክቶ እህታችን ዘማሪት ሀና ተክሌ እንዲህ በማለት ገልጻለች። ጸጋ ኃጢአትን የምናሸንፍበት ጉልበት እንጂ ኃጢአትን እንደፈለግን የምንሰራበት የነጻነት ፈቃድ አይደለም። ስለ ጸጋ ስናስብ በኃላፊነት እናስብ። መዝራትና ማጨድንም አንርሳ። አትሳቱም፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ገላትያ 6:7። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ቲቶ ምዕራፍ 2 ከቁጥር 11 እስከ 13። በየዕለቱ የልጅን መልክ እንድንመስል የሚያስጨክን ጸጋ ይብዛልን፣ መምሰልና ማደግ ይሁንልን ስትል የገለጸችው እህታችን ዘማሪት ሀና ተክሌ ናት።
የተከበራችሁ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አባላትና አገልጋዮች በሙሉ፣ የተከበራችሁ የኢትዮጵያ ሕዝቦች ክርስቲያኖች ቅዱሳን በሙሉ፣ በአሁን ሰዓት ዓለምን እየናጠ ያለው የዚህ የተመሳሳይ ጾታ ጋብቻ ጉዳይ፣ በዚህ ጉዳይ ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ጠቅላላ ጉባኤ በስፋት ተነጋግረው በጥልቀት መክሮበት የአቋም መግለጫ አውጥተዋል። በዚህ በወጣ አቋም መግለጫ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ጠቅላላ ጉባኤ በወሰነ ውሳኔ መሰረት ይህ ውሳኔ በሁሉም የቤተክርስቲያናችን መዋቅር፣ በክልሎቻችን፣ በአጥቢያዎቻችንና በልማት ድርጅታችን እንዲሁም በስነ መለኮት ሴሚናራችንና ኮሌጆቻችን ላይ ተግባራዊ የሚሆን ይሆናል።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የአቋም መግለጫ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አገር በቀልና የጥንታዊ ጴንጠቆስጤ የመንፈስ ቅዱስ እንቅስቃሴ የወለዳት ቤተክርስቲያን ናት። ከተመሰረተች ግማሽ ምዕተ ዓመትን ያሳለፈች ስትሆን በእነዚህ የወንጌል አገልግሎት ዘመኗ በብዙ ስደትና መከራ ተፈትና ያለፈች እንዲሁም ከውስጥና ከውጭ በሚመጡ ተግዳሮቶች ሁሉን ተቋቁማ በክብር የክርስቶስን ሞትና ትንሣኤ በጨለማ ውስጥ ላሉት በማብሰር በድል እየገሰገሰች ያለች ቤተክርስቲያን ናት። ከ10 ሚሊዮን በላይ ምዕመንና ከ4000 በላይ አጥቢያ ቤተክርስቲያናትን በአገር ውስጥና በውጭ አገር የተከለች ሲሆን ምዕመኗ ለእግዚአብሔር መንግስት ለማብቃት ከስህተት አስተምህሮ፣ መጽሐፍ ቅዱሳዊ ካልሆነ ልምምድና ቅድስና ከጎደላቸው እንዲሁም ፍጹም ከሆነው ከእግዚአብሔር ቃል ጋር በሚጻረሩ ድርጊቶች ሁሉ መጠበቅ ዋነኛ ተግባሯ ነው። በመሆኑም በአሁኑ ወቅት የኃጢአት ጥልቅ መገለጫ የሆነው የተመሳሳይ ጾታ ጋብቻና ጾታን የመለወጥ ድርጊትን አስመልክቶ ይህ መጽሐፍ ቅዱሳዊ የሆኑ መስመር የሳቱ እይታዎችና አስተምህሮች እየተደመጡ ይገኛል። በክርስቶስ ኢየሱስ ወንጌል አምኖ ዳግም በተወለደ የክርስትና ሕይወት ኑሮ ውስጥ እግዚአብሔርን መምሰል፣ ቅድስናን ፍጹም ማድረግ፣ በዓለም ከሚገኝ እድፍ ራስን መጠበቅና እግዚአብሔርን በሚፈራ ሕይወት ኑሮ መመላለስ ለመበረዝ ከሚነሱ ጉዳዮች ላይ መጽሐፍ ቅዱሳዊ የሆነ ምላሽ መስጠት ተገቢ ሆኖ ተገኝቷል። ፍጹም በሆነው በእግዚአብሔር ቃል ውስጥ የግብረ ሰዶማዊነት ድርጊት፣ የተመሳሳይ ጾታ ጋብቻና ጾታን የመቀየር ልምምዶች የተወገዙ በመሆናቸው ልብ ሊባል ይገባል። የወንድና የሴት ጾታዎች በጥንቃቄ የተገለጹ፣ ግራ የማያጋቡና የማያሻሙ ሆነው የተገለጡ ናቸው። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1 ቁጥር 27። በእነዚህ ባልተገቡ ልምምዶች ውስጥ መኖር የሥነ ምግባር የጎደለው ሰው ሕይወት እንደሆነና በእግዚአብሔር ፍርድ ስር እንደሚገኝ በርካታ የመጽሐፍ ቅዱስ ክፍሎች ይናገራሉ፣ ደግሞም ያስረዳሉ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 10፣ የሮሜ መልእክት ምዕራፍ 1 ከቁጥር 26 እስከ 28። በመጽሐፍ ቅዱስ አስተምህሮ አንጻር የግብረ ሰዶማዊ ማንነትና ባህሪ፣ የተመሳሳይ ጾታ ጋብቻና የአንድን ሰው ስነ ሕይወታዊ ወይም የተፈጥሮ ጾታዊ ማንነት የመለወጥ ሂደት ቤተሰብን፣ ማህበረሰብንና ቤተ ክርስቲያንን አደጋ ላይ የሚጥል የሞራል ተጻራሪ ተግባር በመሆናቸው ሊወገዙ ይገባል። በምህጻረ ቃሉ LGBT የሴት ለሴት ጋብቻ በቅንፍ ግብረ ሰዶማዊነት፣ የወንድ ለወንድ ጋብቻ፣ ሁለት ጾታ፣ ጾታን መለወጥን ለማጽደቅ ፍጹም በተሳሳተ መልኩ የመጽሐፍ ቅዱስ ክፍሎችን ፍቺ ለገዛ ጥቅማቸው እንደሚመች በማጣመም እውነተኛውን የመጽሐፍ ቅዱስ አስተምህሮን ወደ ጎን ለመተው የሚደረገውን ጥረት ተቀባይነት እንደሌለው መግለጽና ማስተማር ተገቢ መሆኑን ቤተክርስቲያናችን አጥብቃ ታምናለች። ዘሌዋውያን ምዕራፍ 18 ቁጥር 22፣ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 እስከ 11። በመሆኑ ይህ የአቋም መግለጫ ሕዝባችንን ከነዚህ ከተሳሳቱና ከተበረዙ አስተምህሮች ለመጠበቅ፣ መጽሐፍ ቅዱሳዊ ጋብቻንና የቤተሰብ ንጽህናን ከተጋረጠው ጥፋት ለመከላከል፣ እንዲሁም በእነዚህ ልምምዶች ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ያላትን አቋም ግልጽ ለማድረግ ታሳቢ ያደረገ ነው። ከዚህ በመነሳት የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን 51ኛው ጠቅላላ ጉባኤ ግብረ ሰዶማዊነትን፣ የተመሳሳይ ጾታ ጋብቻን እና የተፈጥሮ ጾታ መለወጥን አስመልክቶ ባለ 7 ነጥብ የአቋም መግለጫን እንደሚከተለው አውጥተዋል። አንደኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን እግዚአብሔር ከፍጥረት መጀመሪያ ጋብቻን በአንድ በተፈጥሮ ወንድ በሆነና በተፈጥሮ ሴት በሆነች አማኞች መካከል የሚፈጸም የተከበረና የተቀደሰ የሕይወት ዘመን ጥምረት አድርጎ እንደመሰረተ ታምናለች። ሁለተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የተመሳሳይ ጾታ ጋብቻ ጸያፍና ከእግዚአብሔር ቃል ውጪ እንደሆነ ታምናለች። ስለዚህም በጽኑ ትቃወማለች፣ ልክ እንዳልሆነም ታስተምራለች። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከጋብቻ በፊት የሚደረግን የግብረ ሥጋ ግንኙነት፣ ከጋብቻ ውጪ የሚደረግ ወሲባዊ ህብረት፣ በተመሳሳይ ጾታ መካከል የሚደረግ ወሲባዊ ግንኙነት ኢ መጽሐፍ ቅዱሳዊ በመሆናቸው አጥብቃ ትቃወማለች። አባላትም ከነዚህ ኃጢአቶች እንዲጠበቁ አጥብቃ ታስተምራለች። ዘሌዋውያን ምዕራፍ 20 ቁጥር 14፣ ዘሌዋውያን ምዕራፍ 18 ከቁጥር 7 እስከ 23፣ ማቴዎስ ወንጌል ምዕራፍ 5 ከቁጥር 27 እስከ 28፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 19፣ የሮሜ መልእክት ምዕራፍ 1 ከቁጥር 26 እስከ 27፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 13፣ ገላትያ መልእክት ከምዕራፍ 5 ቁጥር 19፣ ዕብራውያን ምዕራፍ 13 ቁጥር 4። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በመጽሐፍ ቅዱስ ከተፈቀደው በአንድ በተፈጥሮ ወንድ በሆነና በተፈጥሮ ሴት በሆነች መካከል ከሚደረግ ከቅዱስ ጋብቻ ውጪ የሚደረግ ወሲባዊ ግንኙነቶች ከሰብአዊ መብት ጋር ምንም አይነት ግንኙነት የሌለው መሆኑን ታምናለች። አምስተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በስነ መለኮት ሴሚናሪየሙ፣ በልማት ኮሚሽኑ፣ በቤተ እምነቱ ጽሕፈት ቤት፣ በክልሎች ጽሕፈት ቤት እንዲሁም በአጥቢያ ቤተክርስቲያን ደረጃ በአስተምሯቸውም ሆነ በድርጊታቸው ልምምድና ንክኪ ካላቸው በይፋ ከሚያራምዱ አካላት ጋር ምንም አይነት ግንኙነት አታደርግም፣ ማድረግም አትፈቅድም። ስድስተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በምህጻረ ቃሉ የ LGBT የሌዝቢያን የሴት ለሴት ጋብቻ፣ ግብረ ሰዶማዊነት፣ የወንድ ለወንድ ጋብቻ፣ ሁለት ጾታና ጾታን የመለወጥን እንቅስቃሴን የሚያደርጉ ከየትኛውም የቤተ እምነታችን አካላት ወይም መዋቅር ጋር ትብብርም ሆነ የጋራ ስምምነት እንዲደረግ አትፈቅድም። ድርጊቱንም አጥብቃ ትቃወማለች። ሰባተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በሌዝቢያን የሴት ለሴት ጋብቻ፣ በግብረ ሰዶም የወንድ ለወንድ ጋብቻ፣ በሁለት ጾታና ጾታን በመለወጥ ተግባራት ውስጥ በሚገኙ አባላት ላይ በቤተ እምነታችን በጋብቻ መመሪያና በስነ ምግባር መመሪያችን መሰረት እንደተገለጸው ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አባልነት የምትሰርዛቸውና የማትቀበላቸው ናቸው።
ነሐሴ 23 2017 ዓ.ም፣ አዲስ አበባ።
መጽሐፍ ቅዱስ እንደዚህ ይላል፣ በእርሱ ስራ ሁላችንም ሁላችንም በአንድ መንፈስ ወደ እግዚአብሔር መግባት አለንና። ስንቶቻችን? ሁላችንም። እንዴት ሁላችንም እንገባለን? ምርጥ ምርጥ ክርስቲያኖች አሉ፣ ደካማ አሉ፣ ዜሮ ቤት አሉ። እና እንዴት ሁላችን እንገባለን ሲባል በእርሱ ስራ። በእርሱ ስራ ከሆነ ስንቱ ነው የሚገባው? ያመነበት ሁሉ። በእያንዳንዳችን ስራ ከሆነ ግን ስንቱ ነው የሚገባው? አንዳንዶቹ እንዳትሉ፣ አቤት ማናችን የጾመ የማይገባ፣ የጸለየ የማይገባ፣ በአንድ እግሩ የቆመ የማይገባ፣ ቴዎሎጂ የበጠሰ የማይገባ፣ ዘመኑን በሙሉ ለእግዚአብሔር መንግስት አገልግሎት የተጋም አይገባ። ለምን? የእግዚአብሔርን መንግስት የሚመጥን ጽድቅ ማንም ሰው በምድር ላይ ሆኖ ሊሰራ አይችልም። የእግዚአብሔርን ጽድቅ የሚመጥነው የራሱ የእግዚአብሔር ጽድቅ ነው። በቀረውስ እንዴትም ጠራ ብለን ስንኖር መጽሐፍ ቅዱስ ምን ይላል? ሁሉም ኃጢአት ሰርቷል። ስንቱ እንዴትም ብለህ ጸዳ ብለህ ፈሪሳይ ሆነ አለማመንዘርህን ለማረጋገጥ አመንዝራ ፈልገህ እያስወገርክ ሁሉ መጽሐፍ ምን ይላል? ልዩነት የለም፣ ወጋሪም ተወጋሪም። እኛ አመንዝረን አናቅም ሲል ኢየሱስ በልቡ ያሰበው ሁሉ አመንዝሯል አለ። ያኛው በተግባር ሄዶ አደረገው። እኚህ እዚህ ቁጭ ብለው እሳቸው እቺ ልጅ ምን ትመስላለች ይላሉ። ኢየሱስ ሁልህም አድርገሃል አለ። የቱ ጋር መቼ ቢሉ ይነግራቸዋል። ግንቦት 8 ከቀኑ 7 ሰዓት ላይ እርሶ ከእትዬ ከሌ ጋር አልነበሩ? ሁሉም ሹልክ። መጽሐፉ ነው የሚለው፣ ከትልልቆቹ ጀምሮ ውልቅ ብሎ ጠፋ። አጻጻፉ ራሱ ከጎረምሶቹ አይልም። መቼስ ጎረምሳ ነው ለፈተና የተጋለጠው፣ ግን ከጎረምሶቹ አይልም። ምን የሚለው ምንድነው? ከትልልቆቹ ጀምሮ አንድ በአንድ፣ መጀመሪያ ትልቁ ሰውዬ ናቸው እንዲህ እያሉ ይህ ሰው ዛሬ ጉድ ሳያፈላ አሉና ለም
የ church ማሰቢያ መንፈስ ቅዱስ እንጂ ብር አይደለም። ስለዚህ ብር ያላቸው በተለየ ሁኔታ church ልታዝላቸው አይገባም። እንደማናቸውም ሊስትሮ ጠርጎ እንደሚመጣ አንድ አባል በጣም የተረፈው ገንዘብ ያለውም ሰው በዚህ church እኩል ነው። ማለት ቡቱቱ ስለለበሰ ወደኋላ፣ ጥሩ ስለለበሰ ወደፊት ና የሚባል ሰው የክርስቶስ መልክ እንዲህ አይደለም። እንዳውም የእግዚአብሔር ቤት የድሆች ቤት ነው። እናንተ አቅምና ገንዘብ ያላችሁ ሰዎች የተለየ አቅም የተለየ ሰው እንደሆናችሁ ራሳችሁ እንዳትቆጥሩ፣ መደበኛ ሰው ናችሁ። እንግዲያውስ የተለየ አቅም ደግሞ በእናንተ መካከል ካላችሁ ብሎ ንፉግ አትሁኑ፣ ስግብግብ አትሁኑ። ምክንያቱም ልግስና የተያያዘው ከአምልኮ ጋር ነው። ስትሰጥ ደግሞ የተያያዘው ከክርስቶስ ፍቅር ጋር እንጂ ከስስት ጋር። 100 ሚሊዮን ያለው ሰው 10,000 ብር ሰጥቶ በጣም ማስጨብጨብ ያለበት አይመስለኝም። ምጽዋት እንጂ ልግስና አይደለም። እሱ ምጽዋት ካለ ጥቂቱን ነው። መጽሐፍ ሊረዱና ሊያካፍሉ ይላል። ማካፈል የአምልኮ ዓለም ነው። በሰጠህ ቁጥር ይውልህ፣ እኔ ሀብታም እንድትሆኑ አልመኝም፣ ባለጠጋ እንጂ እግዚአብሔርን እያመለኩ እንዳልሆነ ማሳያ ነው ይላል መጽሐፍ።
የድሮ ክርስቲያኖች ታውቃላችሁ፣ የሚታወቁት ተንበርክከው ከአባታቸው ጋር ረጅም ሰዓት ነው የሚያሳልፉት። ስለዚህ እነሱ ባሉበት ሰፈር ልዩነት አለ፣ ልዩነት አለ። ከእግዚአብሔር ጋር የሚያስገርም ህብረት ነው ያላቸው። እምነታቸው የሚገርም ነው። ምድርን ማንቀጥቀጥ የሚችል፣ ሲዘምሩ ከእግዚአብሔር ጋር worship ሲያደርጉ በመንፈቀ ሌሊት ጀርባቸው ተልጦ መሰረት ምን ይል ነበረ? ይንቀጠቀጥ ነበረ። ያ መንፈስ አሁንም እሱ ነው ያለው። አሁን የሌለው እነሱ ጋር ያለው እምነትና እነሱ ጋር ያለው የከፈሉት ህይወት ነው እንጂ የሌለው እግዚአብሔር አይደለም የተቀየረው። ይሄ የእምነት መንፈስ ያገኘን። እጆቻችሁን ከፍ አድርጉና ይህን የእምነት መንፈስ ጌታ ሆይ ስጠኝ በሉ እስኪ። ካንተ ጋር ህብረት እንዳደርግ በሉ። ሐሳብህን እንድረዳው በሉ። ወደ ፈቃድህ እንድቀርብ በሉ። ማንነትህን እንዳውቅ በሉ። አንተን መስማት ይሄ የእምነት መንፈስ ያገኘን።
በእውነት በማናችሁ ቤታችሁ ላይ ሀዘን አይግባ። ቤታችሁ ላይ ምንም አይነት፣ በተለይ ስደት ላይ ያላችሁ ወንድምና እህቶቼ ቤታችሁ ላይ ሀዘን አይግባ። ከባድ ነው እና ብዙ ወንድምና እህቶቼ ያልጠበቅኳቸው ጭምር ዮኒ ማኛ እግዚአብሔር ያጽና፣ እግዚአብሔር ይጠብቅህ። በጣም እኔ ወዳጅ እንደዛ እንዳለኝ አላቅም፣ እግዚአብሔር በሚያውቀው። እና ዝም ብለን አፋችን ይናገራል እንጂ አበሻ ስንባል አመል ሆኖብን ምላሳችን ከባድ ነው እንጂ መጨረሻ ላይ እንደዚህ አይነት ሀዘኖች ሲገቡ ሮጦ ደራሽ አበሻ እንደሆነ አይቼዋለሁና በመጀመሪያ ሁላችሁንም ላመስግን። የተፈጠረውም ነገር ልንገራችሁ። ይሄ ሁልጊዜ በ16 ይቺ ፍስለተዋን ወይም ደግሞ አብይ ጾም ሲመጣ ሰለሞን ሰሊቲ ባለፈው ከልዕልቲ ጋር ነው ወንድምህን ስደብልኝ ምናምን ስትለው እንደዛ የተናገራት ወንድሜ ማለት ነው። እና እሱ ይሄዳል። የት ነው የሚሄደው? ጸበል ሸንኮራ በየጊዜው ይሄዳል። እዛ ተጠምቆ ይመጣል። 16ም ሆነ አብይ ጾም ሆነ ምናምን ይሄዳል፣ ይጠመቃል። እና ሄደ፣ ያ ያውቃሉ ቤት እንደሚሄድ፣ እዛ ሄደ ሊጠመቅ፣ እዛው ሄደ ሊጾም፣ ያንን ነገር አድርጎ the next day ይደዋወሉና እና ቤት በቃ አብረን እናሳልፋለን ይሉታል። ይቺ የፍስለቷን ጾም ነው። ከዛ okay ብሎ the next day ሊመጣ ሲል ነው እንግዲህ ተጠምቋል። ምንም ነገር በማታ ላይ ተነጋግረዋል። ጠዋት ላይ ልቤን አፈነኝ አለ። በዛው ነው። እና በኦርቶዶክስ እምነት እንደዛ አይነት የጽድቅ አሟሟት ናቸው ይባላል። በኦርቶዶክስ፣ በሌላውም እምነት እምነት ቤት ሄዶ ጸሎት አድርጎ እዛው ላይ የሚያልፍ ሰው በማንኛውም እምነት እንደዛ አይነት ሞትን ብዙ ሰው የሚመኘው ሞት ነው። እንደ ሰው ደግሞ ስጋዊ ስትሆን እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ በጣም ትደነግጣለህ። በጣም ያስደነግጣል። እና ብዙ ያልጠበቅኳቸው እህትና ወንድሞቼ በተለይ ከኔ ጋር በትንሹ የተነጋገርን ሰዎች የወንድምህን ነፍስ ይማር እያሉ ቪዲዮ ሲሰሩ ሳይ በእውነት ልቤን ነው የነካኝ። በጣም ነው እንትን ያላችሁኝ፣ ማለት ልቤን የነካችሁት። እግዚአብሔር ይጠብቅልኝ ማናችሁንም፣ በእውነት ነው የምለው። ለማናችሁም ወንድምና እህቶቼ ድንገተኛ ሐዘን በቤታችሁ አይግባ። ማናችሁንም ነው የምለው። በስደትም ያላችሁ፣ በኢትዮጵያ ያላችሁ ምናምን፣ በተለይ አሁን ልብ በገዛውበት ሰዓት፣ ልብ ባገኘሁበት ሰዓት ይሄን ነገር ለሌሎች ወንድምና እህቶቼ እንድትማሩበት ነው። ዛሬ ቋሚ ብንመስል ነገ ሂያጅ ነን ነው፣ ሂያጆች ነን ማናችንም። ዛሬ ቋሚ መስለን አንዱ ከአንዱ ስንጣላ፣ social media ላይ አንዱ እንደዚህ ስንባባል ነገ ሂያጅ ነን ሁላችንም። ይሄ ሁላ ያዙ ይልቀቁኝ ያልነው ትርጉም አይኖረውም እና እግዚአብሔር ይጠብቃችሁ። እባካችሁ social media ላይ ክፉ የምትነጋገሩ ወንድምና እህቶቼ፣ እኔም ለረጅም ጊዜ ትቼዋለሁ። ቢበቃ ጥሩ ነው፣ መልካም ነው። ብንችል እናስታርቅ፣ ብንችል ጥሩ ነገር እንስራበት፣ ብንችል መልካም መልካም ነገሮች እናድርግበት እና ብዙዎቻችሁን እኔ ስም ጠርቼ ይህን ስም ጠርቼ ይህን ስም እንትን ላለመርሳት ነው። እና ሁላችሁም የነበራችሁ የሀዘኔ ተካፋይ የነበራችሁ፣ በየጊዜው check የምታደርጉኝ፣ በየጊዜው አይዞ ያላችሁኝ፣ እኔ ቃላት የለኝም። ላመሰግን ነው የመጣሁት። ትንሽ ጊዜ እፈልጋለሁ። ከባድ ነው man, it's hard። ከባድ ነው። ማናችሁም ወንድምና እህቶች ሀዘን በቤታችሁ አይግባ። እሱን ነግራችኋል። ማናችሁም ኢትዮጵያውያን ሆንክ ኤርትራዊ ሀዘንን አትስሙ። ድንገተኛ ሀዘን በቤታችሁ አይግባ። እግዚአብሔር በጤና ይጠብቃችሁ። ብዙ ሰው ነው ቤተሰብ ማንረዳ፣ ቤተሰብ ማናግዝ፣ ቤተሰብ ምንም ነገር ማናደርግ የሚመስላቸው ጨካኝና ክፉ ሰዎች አሉ። ብዙ ነገር ለራሴ ማድረግ እየቻልኩኝ እግዚአብሔር በሚያውቀው እኔ የምኖረው ለቤተሰቤ ነው። ዛሬ ይችል ልናገር፣ ብዙ ብዙ ነገር ለራሴ ማድረግ እየቻልኩ እኔ ለቤተሰቤ የምኖር ሰው ነኝ። የሚያውቅ ያውቀኛል። ግን አንዳንድ ሰዎች በማታውቁት ነገር ብዙ ባትሉ ደስ ይላል። ብዙ ባትሉ ደስ ይላል እና ምክንያቱም ሱሰኛ ስላልሆንኩኝ ወይ ሚስቴ ልጆቼን ከዛ በኋላ ቤተሰብ አቅም በፈቀደ በቻልኩት ደግሞ አንዳንድ የሚረዱ ወዳጆች ካሉ ካለን ላይ እናካፍላለን። የከተማ ልጆች ያ ባህሪ ነው ያለን። ለብቻችን መብላት አንወድም።
ለብቻችን ብዙ ነገር ማድረግ አንወድም። የከተማ ልጅ ያንን ያደርጋልና ሌላውም እንደዚሁ ለቤተሰቡ ይለፋል። ግን አንዳንድ ሰዎች ስትናገሩ እንዲህ እንዲህ ከባድ ሆኖ አይደለም። ለራስ ማሸብረቅ፣ ለራስ ትልቅ ደረጃ መድረስ፣ ለግል ብዙ ነገር ማድረግ ከባድ ሆኖ አይደለም። ግን ቤተሰብ መታገዝ አለበት። እናት መታገዝ አለበት። ወንድሞች መታገዝ አለባቸው። እግዚአብሔር በሚያውቀው ይህን ይህን ለወንድሜ፣ ለእናቴ፣ ለምኔ ለምኔ ያረኩ ማለት አራድነትም አይደለም፣ ወይም ደግሞ ሰው እንዲያጨበጭብልኝም አይደለም። እኔ ይህን አረኩ እያልኩ ማወራው ግን ለቤተሰብ የምኖር ሰው ነኝ እግዚአብሔር በሚያውቀው። እና እግዚአብሔር ይጠብቅልኝ። ሐዘን በቤታቸው አይግባ። ሁላችሁንም አመሰግናለሁ። ሁላችሁንም ከልብ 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 አመሰግናለሁ። እና ስጽናና በደንብ ተጽናንቼ ነገሮች ተስተካክለው ከዛ በኋላ ደግሞ መጥቼ በጥሩ ነገር አብረን የምናሳልፈው ጊዜ ሩቅ አይሆንም። ሁላችሁንም እኔ በሃይማኖት ደረጃ፣ በፖለቲካ ደረጃ፣ በምንም በምንም ብቻ እናገራለሁና ያንን ነገር እግዚአብሔር ቀይሮ ወደ መልካም እንዲወስድልኝ አሁንም ጸሎቴ ነው። እና በጸሎት በጸሎት አትለዩ። ማናችሁንም ምለው ጸሎት አድርጉልኝ። እኔ አንድ ደካማ ሰው ነኝ። በስራዬ ሳይሆን በእግዚአብሔር የጸደቅኩ፣ በስራችን ማንም መጽደቅ እንደማንችል እያወቅ ነው። ማንም የቆመ ቢመስለው ወዳቂ ነው። ስለዚህ ዛሬ ለአጀንዳ ብለን የምንሯሯጥ ሰዎች ነገ ወዳቂ እንደሆነ እንዳንረሳ ለማለት ነው። ብርክ በሉልኝ። እግዚአብሔር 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 በተለይ ከድንገተኛ አደጋ ቤተሰቦቻችሁን ይጠብቅ እግዚአብሔር አምላክ።